ከአራት ሰዎች አንዱ ይቅር ለማለት ይቸገራል። ይቅር አለማለት የተለያዩ የጤና ጠንቆችንም ያስከትላል። በተለይ በገዳይነቱ የሚታወቀው የካንሰር ህመም በቀጥታ ከዚህ ጋር ይገናኛል። እንዴት የሚለውና የመፍትሄ ሀሳቦችን በዚህ ቪዲዮ መጨረሻ ይጠብቁ። መልካም ቆይታ። ስለ ይቅርታ ልናውቃቸው የሚገቡ ነጥቦች፣ የመጀመሪያው ይቅርታ የአምላክ ሀሳብና ትዕዛዝ ነው። ሁለተኛ ይቅርታ ምርጫ ነው። ሶስተኛ ይቅርታ በአንድ ወገን መከናወን የሚችል ነው። በደል ፈጻሚዎቹ ለይቅርታችን ምላሽ ባይሰጡም እንኳን እኛ በራሳችን ይቅር ማለት እንችላለን። የመጨረሻ ይቅርታ ትናንታችንን አይቀይርም። አንዴ በህይወታችን የደረሰብን በደል፣ መካድ፣ ንቀት፣ ስድብ፣ ሌሎችም ጥላቻዎች ትናንታችን ላይ ተካሂደዋል። ትናንታችንን አይቀይርም፣ አንዴ በህይወታችን ተከናውኗልና። በይቅርታ ውስጥ ማን ማን ሊካተት ይችላል? የመጀመሪያ አምላካችን ነው። በድለነው አስቀይመነው ከነበረ ይቅርታ ልንጠይቀው እንችላለን። ሁለተኛ ሰዎች ናቸው። የመጨረሻው ከራሳችን ጋር ነው ይቅርታ። የይቅርታ ሂደቶች ሶስት ናቸው። የመጀመሪያ እውቅና መስጠት ነው። ጉዳዩ ተከናውኗል የሚለውን እውቅና መስጠት። ሁለተኛ የሆነውን መቀበል፣ መከዳት፣ መገፋት፣ መጠላት፣ መናቅ፣ መሰደባችንን፣ ሌሎችንም በደሎችን መቀበል። የመጨረሻ አሁን ላይ እያደረሰብን ያለውን ተጽዕኖ በግልጽ መፈተሽ። የይቅርታ ዘርፈ ብዙ ጠቀሜታዎች፣ የመጀመሪያ አእምሮ፣ አካላዊ፣ ስሜታዊና መንፈሳዊ ልህቀታችንን ይጨምርልናል። ሁለተኛ ግንኙነታችንን ይጠግንልናል። ሶስተኛ ደስተኛ እንሆናለን። አራተኛ አሁናችን ላይ እንድንኖር ይረዳናል። ወሳኝ ነጥብ ላይ ደርሰናል። ለመሆኑ የካንሰር ህመምና ይቅር አለማለት ምን አገናኛቸው ካላችሁ፣ ስለበደሉን ሰዎችና ስለተከናወነብን ድርጊት ባሰብን ቁጥር በአንጎላችን ውስጥ cortisol እና አድሬናሊን የተባሉ ንጥረ ነገሮች መጠናቸው ይጨምራል፣ በብዛትም ይመረታሉ። በዚህ ጊዜም ለጭንቀትና ለውጥረት ይዳርጉናል። ከካንሰር ህሙማን 61% የሚሆኑት ይቅር ካለማለት ጋር ቀጥታ ጉዳያቸው ይገናኛል። ይቅር ያሉ ሰዎች ከመሞቻ ጊዜያቸው በላቀ የመኖር እድል አግኝተዋል። በተቃራኒው ደግሞ በቂም እየተብሰለሰሉ ይቅርታ አናደርግም ያሉ ሰዎች ደግሞ ከተቀመጠላቸው ቀነ ገደብ ቀደም ብለው ህይወታቸው አልፏል። ይቅርታ ልናዳብራቸው ከሚገቡ ባህሪያት አንዱ ነው።
አንደኛ የበደለንን ሰው ስም እየጠራን በተደጋጋሚ እንደዚህ እንደዚህ አድርገኸኛል፣ በደለኸኛል፣ ሆኖም እኔ ትቼልሃለሁ፣ ይቅር ብዬሻለሁ ብሎ ቃል አውጥቶ ድምፅ አሰምቶ መናገር። ሁለተኛ መጻፍ ነው። ልንናገር ያሰብነውን በጽሁፍ ማስፈር። እንደዚህ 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 ነገሮች ቢፈጸሙም እኔ ግን ትቼዋለሁ፣ ነገሩን ይቅር ብያለሁ ብሎ መጻፍ። በአካል የምናገኛቸው ሰው ከሆኑ በአካል ይቅርታችንን ብንጠይቅ፣ ካልሆነ በጽሁፍ መልእክት በድምጽ ማድረስ እንችላለን። በህይወት የሌሉ ሰዎች ከሆኑ ግን ልንላቸው ያሰብነውን ነገር ጽፈን ማቃጠል አሊያም መቅደድ የጻፍነውን ነገር ይኖርብናል።
ይቅርታ የምንለው ነፃ ለመውጣት ነውና ይህን ልምምድ ለበደሏችሁ ሶስት ሰዎች በመልእክት ጽፋችሁ፣ በስልክ ደውላችሁ ወይ በአካል ተገኝታችሁ ንገሩና የገጠማችሁን ነገር የተፈጠሩትን ነገሮች comment ላይ ጻፉልኝ። በሌላ ጠቃሚ ቪዲዮ እስከምንገናኝ በቸር ቆዩ።